ይኸው እንደምታዩት በዚህ መልኩ ኩፍ ብለዋል እና ኢንሻአላህ አሁን ዱቄቱን እናዘጋጃለን ማለት ነው። ካሜራማን አስፈልገኝ ነበር ግን አንድ ሰው ነው ካሜራማን ሆኖልኝ። ኧረ እንደምታዩት دقيق بر ና دقيق أبيض ነፍቼበታለሁኝ። ይኸው دقيق بر ይሄ ነው፣ دقيق أبيض ደግሞ ይሄ ነው። እና አሁን የሚጨምረው baking powder ትንሽ እና ቫኒሊያ ትንሽ ጨምርበታለሁ ኢንሻአላህ። ከዛ ዘይት አድርጌ ያለሁኝ፣ ملح ትንሽ ጨው አድርጌ ያለሁኝ። ሳደርግ ስላላሳየኋችሁ ነው እየተናገርኩ ያለሁት። እና እንዳልኩትኝ ካሜራማን አስፈልገኝ ነበር። ለዛ ነው ሳገባው አላሳየኋችሁ። አንድ ካሜራማን ፈልጋችሁ ስታገኙልኝ ሁሉንም በትክክል አሳያችኋለሁ። እሺ አሁን ደግሞ አማስዬው ልምጣ እና ሳላሳያችሁ ሌላ ደግሞ حليب powder ጨምሬያለሁ። 2 ملعقة ነው ያረኩትኝ። በዱቄቱ መስራት ማድረግ ትችላለህ። እና موية دافي አምጥቻለሁ። በ موية دافي ያኔ ቀዝቃዛ መሆን የለበትም፣ ጊዜውን ብርድ ስለሆነ። አጅኜው እንገናኝ። በነገራችን ላይ በነጩ ዱቄት ማለት ነው ያ ቡኒው ዱቄት መብለጥ አለበት። ከነጩ ያኛው መብዛት አለበት። ይኸው እንደምታዩት እጃችንና የምናሽበትን ሳህን በደንብ እስኪለቅ ድረስ እናሸዋለን። ከዛ እንዲህ አድቦለብለን ከድነን እናስቀምጠዋለን ኩፍ እስከሚል ማለት ነው። አሁን ደግሞ ኩፍ ሲል ተመልሰን እንገናኝ። ይኸው እንደምታዩት حبايبي ኩፍ ብለዋል። ማሻአላህ شوفوا አሁን እንፈርዳለን። ያኔ እሱን ከመስራቴ በፊት ብስኩት ሻይ ሀላል የሰራ ነው። በደንቡ ተከታተሉ። ይሄንን ደግሞ እንደምታዩት እዚህ አድርጌዋለሁ እንዲፈጨው ማለት ነው። አሁኑን ብስኩት ሻይ እዚህ አድርጌዋለሁኝ። ከዛ ከፈጨሁት በኋላ ሀላውን እንዴት እንደማደርገው ወይም እንደሚሰራው አሳያችኋለሁኝ። ተከታተሉ። ይኸው ፈጭቼዋለሁኝ በዙ መልኩ። እና እንደምታዩት እኔ ሁለቴ ነው የፈጨሁት፣ ምክንያቱም ከላጣዬ ትንሽ ያንሳል፣ ያን ትልቅ ስላልሆነ ሁለቴ ነው የፈጨሁት። ሶስት ብስኩት ነው። እና አሁን ወደ የት እንሄዳለን? ወደ زبدة ብስኩቱን እንዴት እንደምንሰራው፣ ብስኩቱን የምንሰራበት زبدة ቆርጬው ሊመለስ ካሜራማን የለኝ። ኧረ አንድ አስፈልገኛል ካሜራማን። ጉድ እኮ ነው። አይችልም፣ እጅ በአንድ እጅ አልችልም። እና እንደምታዩት ይሄንን እናቀልጣለን። ሲቀልጥ እንገናኝ። ኧረ ተው ግን አንድ ካሜራማን ፈልጎልኝ እስኪ። ማን በራሱ ጊዜ ካሜራማን ለመሆን ፍቃደኛ የሚሆን? ቲክቶክ ከፈለኝን እንትን አብረን እንካፈላለን ማለት ነው። ካሜራማኑና እኔ እንካፈለዋለን። ቲክቶክ ከከፈለኝን ብር። ይኸው እንደምታዩት ይሄንን በእንትኑ ላይ እናደርገዋለን። እና ይሄንን እያረግን እያረግን እናሸዋለን በደንብ ማለት ነው። አሁን እንዴት እንደሚበተን ይኸው በደንብ እርስ በራሱ እስኪያያዝ ድረስ ነው እንትን ማድረግ ያለብን። ዝብዳው ካልበቃ ትንሽ ውሃ መጨመር ይቻላል። ያኒ ሳይበዛ በትንሹ ውሃ መጨመር ይቻላል። አሁን ግን አሽቼው እንመለስ፣ ምክንያቱም በአንድ እጄ አልቻልኩምና። ይኸው እንደምታዩት አሽቼው ያለሁኝ። አሁን እንደፈለግነው ማያያዝ እንችላለን። አሁን ትንሽ ውሃ ጨምሬበታለሁ፣ ምክንያቱም ዝብዳው ስላልበቃኝ፣ ያኒ ብዙም አይደለም፣ ትንሽዬ ውሃ ነው ጨመርኩበት እና ስንያውን አምጥቼ ላስገባ። እና እያሳየኋችሁ ሰው ሲመጣ ጠፋሁትኝ። ቪዲዮ ሲታዩት ቀላል ይመስላል፣ ግን በጣም ከባድ ነው አሰራሩ። እና በዚህ መልኩ ስክክ አድርጌ ሰርቼዋለሁ። ከዛ በላዩ ላይ ምንድን ነው የማደርገው? ኑቴላ ማለት ነው። ሙክሬፍ ላይ ትንሽ በሳህን አድርጌ ሙክሬፍ ላይ አደርገዋለሁኝ። ከዛ ትንሽ ሲዱብ አምጥቼ እዚህ ላይ አደርገዋለሁኝ። እንደዛ ሳደርገው አሳያችኋለሁ። ጠብቁኝ። በላዩ ላይ ደግሞ flake ም ይሁን أو أي شيء የፈለጋችሁትን ማድረግ ትችላላችሁ፣ ከኑቴላው በኋላ ማለት ነው። እና እንደምታዩት አቅልጫዋለሁኝ ሙክሬፍ። ይህን እንዴት ይፈቱታላችሁ ሙሉ በሙሉ ማለት ነው። ይኸው እንደምታዩት ሀጣይቱ የፈለጋችሁትን ቅርጽ በዚህ ሾካ ማውጣት ትችላላችሁ። ጨርሼ እና እላዩ ላይ ይሄንን አድርጌበታለሁ flake ማለት ነው። ከዛ ደግሞ ይሄንንም አደርግበታለሁ። ስትፈልጉ ነው፣ ካልፈለጋችሁ ላዚም አይደለም። እና ፍሪጅ ላይ አድርጌዋለሁኝ። ደረቅ ሲል እቆራርጠዋለሁ ማለት ነው። እና ወደ ታዋው ተመልሰናል يا حبايبي። እና እዚህ ላይ አድርጌው ፈርጄው እመለሳለሁ። ይኸው እንደምታዩት በዚህ መልኩ ተጨርሶለታል። ውስጡ ባዶ ነው ብታዩት፣ ውስጡ በጣም በጣም ባዶ ነው። በደንብ ተሰርቷል ማለት ነው። እና ይሄንን ይመስላል። Like፣ subscribe፣ follow አድርጉኝ። بارك الله فيكم። والسلام عليكم ورحمة الله وبركاته።